በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ደጉ ሳምራዊ ኢየሱስ ክርስቶስ፣ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል
በኃጢአት
ደክሜያለሁ፣
እንድታነሳኝ ጌታዬ አንተን
እሻለሁ።
ደጉ ሳምራዊ ኢየሱስ ክርስቶስ፣ ሥጋና ነፍስ ምትፈውስ፣
ቁስለ ቁስለ እጅግ
በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ሌዋዊው ሸሸኝ በሩቁ
ተመልክቶ፣
ካህኑ አዘነ አለፈ ቁስሌን አይቶ። አንተ ብቻ ነህ ግድ የሚልህ ስለኔ፣ የነፍሴ ቤዛ አማኑኤል መድህኔ።
ደጉ ሳምራዊ ኢየሱስ ክርስቶስ፣
ቁስለ ሥጋና
ቁስለ ነፍስ ምትፈውስ፣
እጅግ በበደል
በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ድካሜን አይተህ ከአህያ ላይ የወረድክ፣ እኔን ልታድን ልታነሳኝ የወደድክ፣ ከእንግዶች ስፍራ አሳደርከኝ ወስደህ፣ አስታመኸኛል 2 ዲናር ከፍለህ።
ደጉ ሳምራዊ ኢየሱስ ክርስቶስ፣
ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ
በበደል በኃጢአት ደክሜያለሁ፣
እንድታነሳኝ
ጌታዬ አንተን
እሻለሁ። ወንጌል መግበህ በሐዲሱ ኪዳን በመስቀል ሞተህ ሰጠኸኝ ሕይወትን። ጌታዬ ደርሰህ ባታነሳኝ ወድቄ በወንበዴ
እኖር ነበር ተንቄ። ደጉ
ሳምራዊ
ኢየሱስ ክርስቶስ፣
ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ። የሚያየኝ የለም በሰዎች ተንቄያለሁ፣ በነግህ በሰርክ ጌታዬ እልሃለሁ። አንሳኝ ከትቢያ ከእቅፍህ አስገባኝ፣ በፍቅርህ ዘይት ቁስሌን ፈውስልኝ።
ደጉ ሳምራዊ ኢየሱስ ክርስቶስ፣
ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል
በኃጢአት
ደክሜያለሁ፣ እንድታነሳኝ አንተን እሻለሁ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? ባላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬ እግዚአብሔር ቢረዳን ጥቂት የእግዚአብሔር ቃል እግዚአብሔር መንፈስ ቅዱስ ያስተምረናል። ዛሬ እንደዚህ በፈረንጆቹ አቆጣጠር እዚህ holiday season ላይ ነን። ፈረንጆቹ የገናን በዓል ወይም ደግሞ የ Christmas በዓል የሚሉትን የልደትን በዓል ስለሚያከብሩ ከእሱ ጋር ተያይዞ ያው የእረፍት ጊዜም ስለሆነ በዚህም የተነሳ ነው እንደዚች ብቅ ያልኩት። ይህን ቀን የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ጥቂት ነገር ነው። ጥቂት ነገር እግዚአብሔር ዛሬ ያስተምረናል። በመካከላችን ሆኖ አባታችን እግዚአብሔር ምድራዊ ያልሆነ ሰማያዊ ሐሳቡን የኛ የሰዎች ያልሆነ ይልቁንም የሱ የሆነ የእሱን ምስጢር እንዲገልጥልን የእሱ ቅዱስ ፈቃድ ይሁንልን። ታዲያ ርዕሳችን ክርስትናችን ሲታይ ወይም በሌላ አነጋገር ክርስትና ምንድን ነው? ጥቂት ነገር ክርስትና ምንድን ነው? አስተውላችሁ አስባችሁ ታውቃላችሁ? ክርስትና ምንድን ነው ወገኖች? ምንም ጥያቄ የለውም። ክርስትና ሕይወት ነው። ክርስትና የሚኖር ሕይወት ነው። ክርስትና መጀመሪያና መጨረሻ ያለው ሕይወት ነው። መነሻ አለው፣ መድረሻ አለው። ምን ማለት ነው? ክርስትና ክርስቲያን ሆነ ብለን አንድ ሰው የምንለው በጥምቀት ከመንፈስ ቅዱስ ከተወለደ ጊዜ ጀምሮ ያ ሰው ክርስቲያን ሆነ ይሉታል። በዚህ በ Western are you saved እንደሚሉት ማለት ነው። አዎ፣ ሰው ከእግዚአብሔር ከውሃና ከመንፈስ ቅዱስ ሲወለድ ክርስቲያን ሆነ ይባላል። ስለዚህ በጥምቀት ይጀምራል ማለት ነው። የክርስትና ሕይወት በጥምቀት ይጀምራል። መጀመሪያ ያለው ክርስትና፣ መጨረሻም ደግሞ እንደዚሁ መጨረሻም አለው። መጨረሻው ምንድን ነው? መጨረሻው ወንድሞቼ ሞት ነው። ስለዚህ ክርስትና በጥምቀት የሚጀመር ከዚህ ዓለም በስጋ ስንለይ የሚያልቅ ማለት ነው። እዚህ ምድር ላይ በጥምቀት የሚጀመር በሞት የሚፈጸም ሕይወት ነው፣ ተግባር ነው። አያችሁ። ስለዚህ ክርስትና እንደዚህ ነው። ግን ጥቂት ነገር ስለ ክርስትና ማየት ያስፈልጋል። አንደኛ እንግዲህ እንዳልኳችሁ ክርስትና ሕይወት ነው። መነሻ አለው፣ መድረሻ አለው። የሚጀመርበት ጊዜ አለ፣ የሚያልቅበት ጊዜ አለ። ክርስትና ሩጫ ነው። በነገራችን ላይ ሰሞኑን ከኔ ጋር የነበራችሁ ላለፉት ጥቂት ሳምንታት ስለ የክርስትና የሩጫ ሕይወት ስንማር ነበር። እንደው ያመለጣችሁ ቤተ እስጢፋኖስ ብላችሁ ገብታችሁ ብታዩት ይጠቅማችኋል፣ በጣም ይጠቅማችኋል። ስለዚህ በተለይ ቅዱስ ጳውሎስ ለቆሮንቶስ ቤተ ክርስቲያን ምዕራፍ 9 ቁጥር 24 ጀምሮ የክርስትና ሩጫችሁን እንደሚገባ ሩጡ ይላል። ይህም ብቻ ብሎ አይቆምም። እኔ ራሴ ዝም ብዬ አልሮጥም፣ ክርስትና ዓላማ አለው። ስለዚህ ክርስትናዬን እንደ ሞኝ ሰው ንፋስን እንደሚጎስም ሰው ዝም ብዬ አልሮጥም፣ ይልቁንም እንደሚገባ አደርጋለሁ፣ ለዛ የሚረዳኝ ዘንድ ስጋዬን ጭምር እጎስመዋለሁ እያለ ይላል። ስለዚህ በአጭር አነጋገር ክርስትና ሩጫ ነው። እዚህ ጋር ብቻም አይደለም። ቅዱስ ጳውሎስ ሌላ ቦታ ለምሳሌ ፊልጵስዩስ ሄዳችሁ ብትመለከቱ ምዕራፍ 3 ላይ ክርስትና ወይም ደግሞ የክርስትና ሩጫው ስለራሱ ሲናገር ምን ይላል? በዓላማ ነው የምሮጠው፣ ያለ ግብ አልሮጥም ይላል። በዓላማ ነው ክርስትናዬን የምሮጠው ይልና የሚያስደንቃችሁ ነገር የእሱን ዓላማ clearly ይጽፍልናል ቅዱስ ጳውሎስ። የኔ ዓላማ ክርስቶስን እስካገኝ ነው። ዝም ብዬ አልሮጥም አለ። እውነቱን እኮ ነው። ሃይማኖቱን ቀይሮ የመጣ ሰው አይደል እንዴ? ከዕብራይስጥ እምነት እኮ ወደ ክርስትና የመጣ ሰው ነው። የሆነ እኮ ዓላማ የሆነ ነገር እኮ ለማግኘት ነው። ስለዚህ ምን አለ? ዝም ብዬ አልሮጥም ክርስትናን። እንግዲህ ይሄ ክርስትናን በሚገባ ሩጡ ብሎ ቆሮንቶስን ያስተማረ አባት ፊልጵስዩስን ደግሞ እኔ ጳውሎስ ዝም ብዬ አይደለም፣ ይልቁንም ሩጫዬ ክርስቶስን እስካገኝ ነው። ሩጫዬ በክርስቶስ ያለውን ትንሣኤ እስካገኝ ድረስ ነው ይላል። ይገርማችኋል። በዚህ ላይ ብቻ አይቆምም። ጢሞቴዎስ ጋር ደግሞ ሄዳችሁ ስትመለከቱ እዚህ ጋር እንግዲህ ሩጫችሁን በአግባቡ ሩጡ፣ ሩጫችሁን እንደሚገባ ሂዱ ያለ ቅዱስ ጳውሎስ ዕብራውያን ላይ መጀመሪያ ዕብራውያን ላይ ብትመለከቱ ሩጫችሁን በትዕግስት ሩጡ፣ እንደሚያሸንፍ ሰው ሩጡ ይላል። ይህን ብሎ ብቻ አያቆምም። እንዳልኳችሁ ይህንን ሁሉ እኔ እኮ ገና ነኝ፣ አሁን እኮ አልያዝኩትም። ተመልከቱ እንግዲህ እኔ ገና ነኝ፣ ገና ገና እንደውም ያለፈውን ነገር እየረሳው የወደፊቱን ነገር ለመያዝ እሞክራለሁ ብሎ ስለ ክርስትና ሩጫ እንደሆነ ውድድር እንደሆነ ይነግረናል። እሱ ብቻ አይደለም፣ ክርስትና በትግልም መስሎ ይነግረናል። ስለዚህ እዚህ ጋር ላመጣ የፈለኩት ምንድን ነው? ክርስትና ወንድሞቼ ሩጫ ነው። በጥምቀት የሚጀመር በሞት የሚያልቅ ነው። ስለዚህ ሩጫ ደግሞ ዝም ብሎ አይሮጥም። ምን ማለት ነው? ቅዱስ ጳውሎስ ራሱ እንዳለ ዕብራውያን 12 ላይ ምዕራፍ 12 ሄዳችሁ አንብቡ። ሸክምን አራግፈን እንሩጥ፣ የሃይማኖታችን ጀማሪና ፈጻሚያችን ኢየሱስ ክርስቶስን ተመልክተን ሸክማችንን አራግፈን በትዕግስት እንሩጥ ይላል። የሚደንቅ ነገር ነው። ስለዚህ አንደኛ ሩጫ ነው። ሁለተኛ ዝም ብሎ የሆነ ሸክም ተሸክሞ፣ ምክንያቱ ይከብዳል፣ በቃ ማሸነፍ አይቻልም። ስለዚህ ምን አለ? ሸክማችን አራግፈን እንሩጥ። ደግሞ ስንሩጥ ይሄ ረጅም ሩጫ ስለሆነ በጣም ረጅም ነው። በጥምቀት የሚጀመር በሞት የሚያልቅ ስለሆነ በትዕግስት፣ በስሜት አይደለም። በስሜት ገብቶ ወዲያው የሚያልቅ ነገር አይደለም። It's not a graduation። ስለዚህ በትዕግስት እንሩጥ። እንደውም ምን ይላል መሰለህ? ተስፋ ባለመቁረጥ። ምክንያቱም ህይወት ረጅም ነው አይደለም እንዴ? መቼም በአንጻራዊነት አሁን አሁን ህይወት አጭር ሆነ እንጂ ህይወት እኮ ረጅም ነው። እንወለዳለን እስክንሞት ድረስ ሰው ቢያንስ ከ70 እስከ 80 ዓመት አለው። ስለዚህ ረጅም ነው። 70 ዓመት የሚሮጥ ሩጫ ነው ማለት ነው ክርስትና። 80 ዓመት የሚሮጥ ሩጫ ነው ማለት ነው። ለዚህ ደግሞ ትንፋሽ መሳብ ያስፈልጋል። ስለዚህ ተስፋ መቁረጥ አያስፈልግም። ይልቁንም በትዕግስት መሮጥ ያስፈልጋል። እንደዛች እንደ እንትናዋ ሯጭ፣ እሷ ጎበዝ ነች። ማራቶን የቡታን የሚባል ሀገር አለ። እኔ መኖሩንም አላውቅም። ዘንድሮ ነው ማራቶን ሩጫ ላይ ያወቅኩት። የቡታን ሯጭ በጣም የምትደንቅ ሴትዮ ነች። ፈልጓት፣ ቡታን ብላችሁ ጉግል አድርጉ። እና እቺ ሯጭ ማራቶን ገባች። ማራቶኑ ካለቀ 1 ሰዓት ተኩል በኋላ ነው የገባችው። ሰዎች አሸንፈዋል፣ ግን እሷ ተስፋ አልቆረጠችም። ስለዚህ መቼ ነው የገባችው? ከ1 ሰዓት ተኩል፣ ጨዋታው እኮ ካለቀ ከ1 ሰዓት ተኩል በኋላ ገባች። ዓለም አጨበጨበላት። ለምን? ትዕግስቷን። እንደውም ታወቀችበት። በዚህ ዓለም recognition ሰጣት። የጽናት ተምሳሌ ነች አለ። እንደዛሁ ወንድሞቼ ክርስትና ሩጫ ነው። ተስፋ የማይቆርጡት። አዎ፣ ምክንያቱ ረጅም ጊዜ ስለሆነ፣ የህይወት ጉዞ የህይወት ሩጫ ስለሆነ በጣም በትዕግስት የሚሮጡት ሩጫ ነው ማለት ነው። ሩጫ ብቻ አይደለም ክርስትና ወንድሞቼ፣ ክርስትና ደግሞ ትግልም ነው። ይገርማችኋል። አዎ፣ ክርስትና ትግልም። ለዚህ ነው እኮ ቅዱስ ጳውሎስ እንዳልኳችሁ ባለፈው በተማርነው ትምህርት ውስጥ ምን ብሏል ቅዱስ ጳውሎስ? ባነብላችሁ መልካም ነው። እንደዚህ ይላል። በጣም የሚደንቃችሁ እንግዲህ ቅድም እንዳልኳችሁ በሩጫ ወስኖ ይናገራል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ብያችኋለሁ። እና እንደዚህ ብሎ ይናገራል። ላንብብላችሁ። እንደዚህ ብሎ ይናገራል። በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንደዚሁ ታገኙ ዘንድ ሩጡ። የሚታገል ሁሉ አሁን ስለዚህ ሩጫ ብቻ ሳይሆን ክርስትና ደግሞ ትግልም ነው አለ። ነፃ ትግል እንደ ቦክስ ማለት ነው። ነፃ ትግል ድሮ ነበር፣ I think አሁንም አለ። ስለዚህ ክርስትና እንደ ነፃ ትግል ነው፣ ትግል ነው፣ ታግለው የሚያሸንፉት ነው አለ። ስለዚህ ቁጥር 25 ላይ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል ይልና በተለይ ሁለቱን ያወዳድርና ከክርስትና ሕይወት ጋር ሩጫም ይሁን ትግልም ይሁን እነዚህ ሁለቱ እነዚህ ምድራዊ የሆነውን የሚጠፋውን አክሊል ለማግኘት ሰዎች ይደክማሉ፣ ሰዎች ለዚህ ይሮጣሉ። እኛ ግን የማይጠፋውን ሰማያዊ አክሊል ሰማያዊ ሽልማት ለማግኘት ነው ይላል። አያችሁ። ስለዚህ ቅዱስ ጳውሎስ ምን አለን ማለት ነው? ክርስትና ሩጫ ብቻም ሳይሆን ክርስትና ትግልም ጭምር ነው። በነገራችን ላይ እውነት ነው፣ ክርስትና ትግል ነው። በእናታችሁ በደንብ አድርጋችሁ ስሙኝ፣ ከልቤ ነው የምላችሁ። ክርስትና ትግል ነው፣ ከባድ ትግል። ክርስትና ከባድ ትግል ነው። ከባድ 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 ትግል ነው። 70 ዓመት 80 ዓመት የምንታገለው ትግል ነው። ይህ ክርስትና ወገኖች በየቀኑ የምንታገለው ትግል ነው። የምን ትግል ብትሉ አንደኛ በነፍስና በስጋ መካከል ያለ ትግል ነው። ቅዱስ ጳውሎስ በገላትያ ምዕራፍ 5 ከቁጥር 16 ጀምሮ ብታነቡ በነፍስና በስጋ መካከል ትግል አለ ማለት ነው። ስለዚህ በሕይወት ስንኖር እግዚአብሔር በሰጠን ዕድሜ ነፍስና ስጋ ሲታገሉ ይኖራሉ። ያሸነፈው ይገዛል። ስለዚህ እኛ ግን በክርስትና ለማሸነፍ እንድንችል ነፍሳችንን የበለጠ መመገብ አለብን። እንዳልኳችሁ ክርስትና ከባድ ትግል፣ ከባድ ከባድ ትግል። አንደኛ በየቀኑ የሚታገሉ ትግል ነው። ሁለተኛ ከዓለም ጋር እንታገላለን። በዚህ ዓለም ካለ ነገር ጋር እንታገላለን። ከሰዎች ጋር እንታገላለን። አዎ ቀላል አይደለም። ምክንያቱም ክርስቲያን ያልሆነው ሲያንጓጥጥህ ልብ የሚሰብሩ ብዙ ነገሮችን ታያሉ። ተስፋ የሚያስቆርጡ ብዙ ነገሮች አሉ። ትላንትና ስመለከት ነበር። በአሜሪካን ሀገር አንድ ጥናት ምን ያመለክታል? የሚያሳዝን ነው። በ news ላይ የሚወጣ ነገር ነው። ምን ይላል? እንደው በግማሽ ቤተክርስቲያኖች እየተዘጉ ነው ይላል። እውነቱን ለመናገር ልብ ይሰብራል፣ ልብ ይሰብራል፣ ያስለቅሳል። ትግል ነው የምላችሁ። ይህን ስትሰሙት እንግዲህ ተመልከቱ ትግሉን። ስለዚህ ባጭሩ ክርስትና በየቀኑ የሚታገሉት ነው። መቼ ነው የሚያልቀው? ስንሞት ነው የሚያልቀው። ለዚህ ነው ትንፋሽ ስበን በጣም አስበን አዎ ትግል ውስጥ የምንገባው። ከዓለም ጋር የሚደረግ ትግል ነው። ከስጋ ከገዛ ስጋችን ጋር። ስጋ ይሄንን እፈልጋለሁ ይለናል። ስጋ ይሄንን ነገር እፈልጋለሁ፣ ይሄን ያማረኝን እበላለሁ ይላል። ስጋ ይሄን ያማረኝን ይሄንን ነገር እፈልጋለሁ። ነፍስ ደግሞ አይደለም አይደለም፣ እሱ አያዋጣም፣ እሱ ጊዜያዊ ነው። ስለዚህ ትግል አለ ማለት ነው። ስለዚህ ክርስትና ወገኖቼ ትግል ነው። ከዓለም ጋር ትግል ነው። ከስጋ ጋር ትግል ነው። ከጥንተ ጠላታችን ከሰይጣን ጋር ትግል ነው ወንድሞቼ፣ ትግል ነው። ስለዚህ ከባድ ትግል ነው። እውነቱንም አንዳንዴ accept ማድረግ ያስፈልጋል። ክርስትና ትግል ነው። አዎ ከባድ ትግል ነው፣ ግን ይቻላል ማሸነፍ። እንዴት? በእግዚአብሔር ይቻላል። እግዚአብሔርን ከያዙ ይቻላል። ስለዚህ ክርስትና ሩጫም ነው። በጥምቀት ተወልዶ እስከ ሞት ድረስ የሚሮጡት ክርስትና ትግልም ነው። ይሄ ብቻ አይደለም ወንድሞቼ፣ ክርስትና ደግሞ ውጊያም ነው። የሚገርማችሁ ነገር እኮ ነው። ውጊያ ነው። ውጊያ አለ። ልክ ጦርነት አንድ ወታደር ሲገባ የሚገርም እኮ ነው። ወታደር ስለ ወታደር አስባችሁ ታውቃላችሁ? ወታደር እንደ ሙያ ይገባል ወገኖቼ። የሚገባው ግን ውጊያ ውስጥ ውጊያ የእሱ ስራ እኮ ውጊያ ነው የወታደር። በውጊያ ደግሞ መሞት አለ። የሚገርም ግን ሙያ ነው። በእውነት የሚገርም ሙያ ነው የውትድርና ሙያ። ስለዚህ ውጊያ ነው ስንል ምንድን ነው? ቅድም እንዳልኳችሁ በነፍሳችንና በስጋችን መካከል ዕለት ዕለት የሚደረግ ውጊያ አለ። በቃ ውጊያ አለ። እኔ ሁሌ ውጊያ አለኝ፣ ታገላለሁ። I'm sure እናንተም እንደዚሁ አላችሁ። አያችሁ። ስለዚህ ክርስትና ውጊያ ነው፣ በነፍስና በስጋ በእኛና በጠላታችን በሰይጣን። አይተኛም እሱ መንፈስ ነው፣ እኛ ስጋዎች ነን። አያንቀላፋም እሱ። ወንድሞቼ ቅድም ነገርኳችሁ አይደል? የሚያሳዝነው ግማሽ ቤተ ክርስቲያኖች ይዘጋሉ እዚህ በየዓመቱ ብለው ሲሉ ልቤን ነው የሰበረኝ እኔ። እና አንዳንድ ጊዜ ካህናቱን ሲጠይቋቸው አሁን ግራ ሲገባን ቤተ ክርስቲያኖች ቢያንስ ስንሸጣቸው አሉ ሲቸግራቸው ስንሸጣቸው ቢያንስ ለኃጢአት መስሪያ አይሁኑ፣ ዳንስ ቤት አይሁኑ ማለታቸው። እዚህ ደረጃ ደርሰናል። የሚያሳዝነው ግን እኛ ዛሬም አንቀላፍተናል። እኛ ዛሬም አንቀላፍተናል። ግን አሁን ነጥቤ ምንድን ነው መሰላችሁ? ክርስትና ውጊያ ነው። ውጊያው በማን ነው? በእኛና በስጋና በነፍስ መካከል፣ ውጊያው በእኛና በዓለም መካከል፣ በመንፈሳዊ ሕይወትና በዓለማዊ ሕይወት መካከል፣ ውጊያው በእኛና በጥንተ ጠላታችን በሰይጣን መካከል ያለ ነው። አሁን ጥያቄው ውድድሩንም ይሁን ውጊያውን እንዴት ነው ማከናወን የሚገባን ታዲያ? Okay፣ ውጊያ ውድድር ነው፣ ሩጫ ውድድር ነው፣ ሩጫ ትግል ነው፣ ሩጫ ማን ነው? ክርስትና ሩጫ፣ የክርስትና ሩጫ ውድድር ነው ብለናል። Race። የክርስትና ሩጫ ውጊያ ነው ብለናል። ትግል ነው ብለናል። ስለዚህ ውድድሩ ማለት ሩጫም ይሁን ትግልም ይሁን ውጊያም ይሁን እንዴት መከናወን አለበት? አንደኛ ጥርት ባለ ዓላማ ማሸነፍ የሚቻለው እንደዛ ሲሆን፣ ጥርት ያለ ዓላማ ስንይዝ፣ ጥርት ያለ ዓላማ ካለን እውነቱን ለመናገር እናሸንፋለን። ወታደር ውትድርናን የሚያሸንፈው ይገርማችኋል፣ ጥርት ያለ ዓላማ ሲኖረው፣ ግቡ clear ሲሆን፣ ወታደሮቹ ለምን እንደሚዋጉ ሲገባቸው ያሸንፋሉ። ካልገባቸው ግን ይገርማቸዋል፣ ይሸነፋሉ። ስለዚህ ክርስትናም ውጊያ ነው አለን። ውጊያ ከሆነ ጥርት ያለ ዓላማ፣ ቅዱስ ጳውሎስ ጥርት ያለ ዓላማውን ግቡን ነገረን። የኔ ዓላማ ክርስቶስን እስካገኝ ድረስ ነው፣ በክርስቶስ ያለውን ትንሣኤ እስካገኝ ድረስ ነው ይላል። ስለዚህ ክርስትና ጥርት ያለ ዓላማ ያስፈልገዋል። ገብቷቸው ዓላማችን በደንብ clearly መታየት አለበት። አለበለዚያ ከባድ ነው። ዓላማው ካልታየ መግባት አይቻልም። ዓላማው ከታየ ግን ይገርማችኋል፣ እንገባለን። እንግዲህ ይሄ ደግሞ ምን ያስፈልጋል? ሌላው ብለን ልምምድ ያስፈልጋል። ክርስትና ሩጫም ይሁን ትግልም ይሁን ውጊያም ይሁን ልምምድ ያስፈልገዋል። አያችሁ? ስለዚህ ልምምድ ያስፈልገዋል። ልምምድ ያስፈልገዋል። ልምምድ እንግዲህ የክርስትና ሕይወት እንደዚሁ ልምምድ ያስፈልጋል። ሌላው ውሳኔ ያስፈልጋል። ይሄ determination መወሰን፣ በቃ እንደ ዓላማ መቁረጥ፣ ከዛ አደርገዋለሁ ብሎ መወሰን፣ ከዛ ደግሞ ወኔ ያስፈልገዋል። Courage። አንድ ወታደር የሚያሸንፈው ወኔ ሲኖረው፣ ብሞት እንኳን ስሜ እኮ በሀገር ታሪክ ላይ ይጻፋል። ብሞት እንኳን ስሜ አዎ ይጻፋል። ይሄ እኮ determination እኮ፣ ይሄ እኮ ውሳኔ እኮ ነው። ስለዚህ ስለ መሞቱ አይደለም የሚያስበው፣ ስለ ማሸነፉ ነው። ስለዚህ ምን ያስፈልጋል? አንደኛ ዓላማ ሊኖረን ይገባል። ሁለተኛ ልምምድ ያስፈልጋል። ሶስተኛ ውሳኔ ያስፈልጋል። አራተኛ ወኔ ያስፈልጋል። ክርስትና እንደዚህ ነው። ወኔ ያስፈልጋል ወንድሞች ለማሸነፍ። አሁን ጨርሻለሁ። አጭር ትምህርት ነች ወይም አጭር ማስታወሻ ያህል ነች ዛሬው። I hope የሆነ test እያደረግኩም ጭምር ስለነበረ ድምፁም ይሰማችኋል። እንግዲህ ምን እናደርግ? እንግዲህ ክርስትና ሩጫ ነው ብለናል። በጥምቀት ጀምረን እስከ ሞት ድረስ የሚሮጥ 70-80 ዓመት የሚሮጥ ነው። ለዚህ ደግሞ በትዕግስት መሮጥ ያስፈልጋል ብለናል። ዓላማው ግልጽ መሆን አለበት፣ ግቡ ግልጽ መሆን አለበት ብለናል። ትግልም ነው ብለናል። ከባድ ትግል ነው። መንፈሳዊ ሕይወት በጣም ከባድ ትግል ነው ወንድሞች፣ እኔ በእርግጠኝነት ልንገራችሁ በጣም ከባድ ነው። ቀላሉ መንፈሳዊ ዓለም በዚህ ዓለም ቀላሉ መንፈሳዊ ዓለም መሆን ቀላል ነው፣ ግን እሱ ደግሞ መከራው ሐሳር ነው ወንድሞች፣ ሐሳር ነው። ስለዚህ ከባድ ቢሆንም ገብቷችኋል፣ ከባድ ቢሆንም ይቻላል። በማ ይቻላል? በእግዚአብሔር ይቻላል። ለዚህ እኮ ነው መድኃኔዓለም ክርስቶስ ከሰማይ ወርዶ ይቻላል ልጆቼ ብሎ ያስተማረን፣ አድርጎ አሳየን። ለዚህ ነው ቅዱስ ጳውሎስም ዕብራውያን ምዕራፍ 12 ላይ ምን ይላል? ላንብብላችሁ። ይቻላል እንደነዚህ የመሰሉ ይለዋል ቅዱስ ጳውሎስ። እነዚህን የመሰሉ ምዕራፍ 12 ደመናዎች ይላል፣ እንደዚህ ይላል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ፣ ማለት ሃይማኖቱን የጀመሩ፣ የፈጸሙ፣ የሮጡ፣ ያሸነፉ ካሉ ማለት ነው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ፣ እኛ ደግሞ ሸክማችንን ሁሉ ቶሎ የሚከብደንን ኃጢአት አስወግደን ቶሎ የሚከበንን ይለዋል። አያችሁ እንትንን ኃጢአት ቶሎ የሚከብ ነገር ነው። ጨጎጊት ነው ኃጢአት። እና ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን ምሳሌያችን አድርገን ክርስቶስን ምሳሌ፣ ለምን እሱ ጀምሮ ፈጽሞ እሱ ፈጽሞ በአብ ቀኝ ተቀመጠ ይለዋል። ምን ይላል? እኛ ደግሞ ሸክማችንን ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። ስለዚህ በነፍሳችሁ ዝላችሁ እንዳትደክሙ፣ ይህ ዓለም ያደክማል፣ ይህ ዓለም ያስቀራል። እንዳትደክሙ የጸኑትን አስቡ። የጸኑት ማን ናቸው? የጸናው ክርስቶስ ነው። አምላካችንን ተመልከቱ። የጸኑት ቅዱሳን ናቸው። ቅዱሳንን ተመልከቱ፣ ከነሱ ተማሩ ይለናል። ያችሁ። ስለዚህ ምን እናድርግ? እንግዲህ ትልቁ ነገር ዛሬ የተማርነው ምንድን ነው ብለን ብንል ክርስትናችን ስናየው ክርስትና ውድድር ነው። ክርስትና ሩጫ ነው። ክርስትና ትግል ነው። የትግል ውድድር ነው። ክርስትና ውጊያ ነው። አዎ፣ ከጠላት ጋር ከስጋ ጋር የሚደረግ ነው። ስለዚህ እንዲሁ ዝም ብሎ የሚገቡበት ነገር አይደለም። ከባድ ማሰብ፣ ከባድ determination፣ ከባድ ትግል ይጠይቃል ብለናል። ምን እናድርግ? ሶስት ነገር። አንደኛ መረዳት ትልቅ ነገር ነው ወገኖቼ፣ ይህንን ነገር መረዳት። ለምሳሌ ሩጫ መሆኑን፣ ክርስትና ሩጫው በምን ይጀምራል? በጥምቀት ይጀመራል። በምን ያልቃል? በሞት ያልቃል። እግዚአብሔር 70 80 ከሰጠን ሩጫው 70 80 ዓመት ነው ማለት ነው። ስለዚህ ወገብህን ጥብቅ የምታደርገው ለ70 ዓመት ለ80 ነው። ውድድሩ በጣም መረዳት ያስፈልጋል። ስለዚህ እንረዳ፣ ትግሉም ቀላል ትግል እንዳልሆነ እንረዳ። ሌላው ምን ያስፈልጋል ብለን ስጋን መጎሰም። ቅዱስ ጳውሎስ ለዚህ ነው እኔ ለሌሎች ከሰበክኩ በኋላ፣ እኔ ሌሎችን ካስተማርኩ፣ የጽድቅን መንገድ ካመለከትኩ በኋላ እኔ ጳውሎስ ራሱ እንዳልጣል። ለካ ወንድሞቼ መጣላል። የሚገርማችሁን ላንብብላችሁ። እንደዚህ ነው የሚለው ቅዱስ ጳውሎስ። ምን ይላል መሰላችሁ? ስለ ራሱ ሲናገር አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ምን ይላል መሰላችሁ? ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆንኩ ስጋዬን እጎስመዋለሁ፣ ስጋዬን እቆነጥጠዋለሁ። ምክንያቱም ብያችኋለሁ ትግል ላይ ነን። በዚህ ምድር እስካለን ድረስ ትግል ላይ ነን። አያችሁ። ስለዚህ ስጋን መጎሰም ያስፈልጋል። ስጋና ነፍስ ሁሌ ትግል ላይ ናቸው ብያችኋለሁ። እና አሸንፎ ለመሸለም ስጋን መጎሰም ወይም self discipline በተቻለ መጠን ቀላል አይደለም። ቀላል ነው አላልኩም፣ እውነቱን ለመናገር ግን በቃ በየቀኑ እናደርጋለን። አንድ ቀን እንወድቃለን፣ አንድ ቀን እንነሳለን። We are trying our best። እግዚአብሔር ደግሞ ያያል። እኔ አሁን ልጆች አሉኝ እዚህ ጋር የሚንጫጩት ከኋላ ስትሰሙ ያጠፋሉ፣ ያበላሻሉ። ገብቷችኋል? It's okay ነው እላችኋለሁ። እንደገና ደግሞ አንድ ቀን መልካም ይሰራል፣ ደግሞ ይወድቃሉ። አንድ ቀን በቃ አያችሁ፣ እግዚአብሔር ደግሞ አባታችን ነው። ስለዚህ ውድቀት ሙከራችንን ያያል፣ ከዛ ያጸናናል። አያችሁ፣ እንደዛ ነው። Perfection አይደለም ብንሆን መልካም ደስ ይለዋል። እሱ perfect እንደሆነ እኛም perfect ብንሆን መልካም ነው፣ ግን ቀላል አይደለም እንደሚባለው። ስለዚህ ስጋን መጎሰም ያስፈልጋል። ስጋን ማክሳት ያስፈልጋል። ነፍስን ማወፈር ያስፈልጋል ማለት ነው። ሌላው የመጨረሻ አንድ ነገር ልበልና ልጨርስ። አንድ ደቂቃ ነው ያለችኝ። ዋናው እንግዲህ እንዳልኳችሁ የክርስትና ሕይወት ሩጫ ነው። የክርስትና ሕይወት ትግል ነው። የክርስትና ሕይወት ውጊያ ነው። ለማሸነፍ ምን ያስፈልጋል ዋናው ብላችሁ ብትጠይቁኝ እግዚአብሔርን መያዝ ነው። እግዚአብሔርን ከያዝን እናሸንፋለን። ወይም ደግሞ እግዚአብሔርን መጠጋት ነው። ጫጩቶች በእናታቸው በዶሮ ወይም ደግሞ በወፏ ስር እንደሚጠለሉ እኛም በእግዚአብሔር ስር መጠለል አለብን። እንደዛ ስናደርግ እናሸንፋለን። ስለዚህ ወንድሞቼ ዕለት ዕለት ከእግዚአብሔር ጋር መቆየት፣ በጸሎት መቆየት፣ በጾም መቆየት፣ በቃሉን በማንበብ መቆየት፣ በመማር መቆየት፣ ከእግዚአብሔር ጋር በቃ ከእግዚአብሔር ጋር መቆየት፣ የዛን ጊዜ አሸናፊዎች እንሆናለን። ሩጫው በጣም ትንፋሽ መሳብ አለብን ብያቸዋለሁ። ክርስትና ሩጫ የ70 ዓመት የ80 ዓመት ሩጫ ነው። እንደው በስሜት ሮጠው ገብተው የሚወጡት አይደለም። ስለዚህ ምን ማድረግ አለብን? እግዚአብሔርን መያዝ፣ ወደ እግዚአብሔር መጠጋት። አለው ጌታ ሆይ ልጅህ አለው፣ በቃ አለው፣ ዛሬም አለው፣ ምን ትነግረኛለህ? ምን ታስተምረኛለህ? ማለት ይገባል። ከእግዚአብሔር ጋር መቆየት ያስፈልጋል። ለዚህ ደግሞ ጸሎት እጅግ አስፈላጊ ነገር ነው። በቃ ጸሎት ወንድሞቼ፣ በጣም ጸሎት እኮ ረጅም ጸሎት የግድ መሆን ከቻልን መልካም፣ ረጅም ጸሎት ከቻልን መልካም፣ ካልቻልም even አንድ ደቂቃም ግማሽ ሰኮንድም ቢሆን ቀላል አይደለም። እና እንደዛ ስናደርግ ቅድም እንዳልኳችሁ ክርስትናችን የተሳካ ይሆናል። ያስተማረን የመከረን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። መልካም ጊዜ ይሁንላችሁ። በአጋጣሚ ካልተገናኘን Merry Christmas። ሰላም እግዚአብሔር ለእናንተ ይሁን። ሰላም ሁኑልኝ። አሜን።